ባግዳድ የኢስላም የማለዳ ወርቅ፣ ከ750 እስከ 1258፣ ከመሐመድ አሊ ወይም ብርሃን አዲስ። በ10ኛው ክፍለ ዘመን የምናገኛት ባግዳድ ቢያንስ 800 ሺህ ያህል ነዋሪ ነበራት። በጊዜው ከቆንስጣንጢኖስ ቀጥላ ሁለተኛዋ የዓለም ግዙፍ ከተማ መሆን ችላለች። የጤግሮስ ወንዝና በባግዳድ መሐንዲሶች የተሰሩ ቦዮች ከትልቁ ባህር ጋር ያገናኟታል ባግዳድን። የንግድና የኢንዱስትሪ አብዮቷ ከፍተኛ መሆን ለዳበረ ኢኮኖሚዋ መሰረት ነበር። አብያተ መንግስቷ፣ መስጂዶቿ፣ ትምህርት ቤቶቿና የህዝብ መኖሪያ ግንባታዎቿ በዓለም የነበሩትን ሁሉ ያስደንቅ ነበር። ኢማም ወይም ፕሮፌሰር አቡ ሐኒፋ የተባሉ የፊቅህና የሂሳብ ሊቅ የባግዳድ ከተማ ስትመሰረት ለግብአት የሚሆኑ የግንባታ ቁሶችን መጠን አስልተው አቀረቡ። ከመዲና ወደ ኩፋ የተዛወረው እስላማዊ መንግስት ለሶስተኛ ጊዜ መቀመጫውን ሲቀይር ባግዳድን ነበር የመረጠው። በዋናነት በአባሲ ስርወ መንግስት ደማቅ ከተማ ሆነች። ለአራት ክፍለ ዘመናትም የዓለም ስልጣኔ ቁንጮ ሆነች። የመጀመሪያው የፊቅህ ሊቅ ኢማም አቡ ሐኒፋና አራተኛው ሊቅ ኢማም አህመድ የከተማዋ የሃይማኖታዊ ሕግጋት ፕሮፌሰሮች ናቸው። ከኢማም አልቡኻሪ እስከ ኢማም ናሳኢና ኢብን ማጃህ ላሉ የሐዲስ ሳይንስ ምሁራን ደግሞ ታላቅ የትምህርት ዩኒቨርሲቲ ሆና አገልግላለች ባግዳድ። የመጀመሪያው ሙስሊም ዶክተር ኢማም አልራዚ ከባግዳድ ምንጭ የፈለቀ ነው። የመጀመሪያው የሂሳብ ሊቅ አልኳሪዝሚ የባግዳድ ጮራ ውጤት ነው። የመጀመሪያው ኬሚስት ጀቢር ኢብን ሀያን፣ የመጀመሪያው ድንቅ የታሪክ ተንታኝ አጦበሪ፣ የመጀመሪያው ሙስሊም ፈላስፋና ሳይንቲስት አልኪንዲና ሌሎች በርካታ ሳይንቲስቶችና ኢማሞች በባግዳድ ሸሪዓ የበለጸጉ የዓለም ጠቢባን ናቸው። የአሜሪካ የጠፈር ምርምር ናሳ በምናየው ዓለም ላይ ተጽዕኖ ፈጣሪነቱን የሚክድ አይደለም። የሌሎች ሀገራትን ሚስጥር እየበረበረ የሀገሪቱን የምዝበራ ስልጣኔ በማሳደግ የተጫወተው ሚና ቀላል አይደለም። ሲአይኤ ለተባለው የስለላ ድርጅቷ የሚያጎርሰው መረጃ ብዙ ነው። ጥሬ ሀብት ያለባቸውን አካባቢዎች ከሰማይ ላይ በተወነጨፉ የተራቀቁ የጠፈር መሳሪያዎች ፎቶ እያነሳ ወደ ዋይት ሀውስ አለቆች ይከታል። ስለሚነድፉት ፖሊሲና የወረራ ቴክኒክ ይህ የቴክኖሎጂ ካምፓኒያቸው በጠቀሜታው የአንበሳ ድርሻ አለው። ከምድር ባሻገር በጠፈር ላይ ያሉ አካላትን በማሰስም ለሳይንስና ቴክኖሎጂ ጥናት ማደግ ይሰራል። ይህ የምርምር ተቋም ወይም ናሳ እውን እንዲሆን የአስትሮኖሚ ሳይንስ ወሳኝ መሳሪያው ነው። ያለዚህ ሳይንስ የትኛውንም አይነት የጠፈርና የህዋ መረጃ ማሰብም ማለምም አይቻልም። የሳይንሱ መነሻ ከናሳ ቢሮ ወደ ምስራቅ ተጉዘን በምናገኛት የባግዳድ ከተማ ላይ የዳበረ ነው። ከናሳ መወለድ 1000 ዓመታት ቀደም ብሎ ባግዳድ ውስጥ ግዙፍ የህዋ ምርምር ጣቢያ ተከፈተ። አልኳሪዝሚ የተባለ ሳይንቲስትም የምርምር ጣቢያው የመጀመሪያ ፕሬዝዳንት ሆነ። ከዚህ የምርምር ጣቢያ በፊት በግሪክ፣ በሮማ፣ በህንድና በፐርሺያ የተቋቋሙ ማዕከሎች ነበሩ። ነገር ግን ለዘመናዊ አስትሮኖሚ መነሻ የሆኑ የሳይንስ ቲዮሪዎችና ሂሳባዊ ፎርሙላዎች የተገኙት በባግዳድ የስልጣኔ ዘመን መሆኑን ልብ ይሏል። ለምሳሌ ለመጀመሪያ ጊዜ የዓለምን ካርታ ሳይንሳዊ በሆነ መንገድ ለመሳል የተሞከረው በባግዳድ ነው። 70 ሳይንቲስቶችን ያቀፈ ኮሚቴ በከሊፋ አልማእሙን ዘመን ተቋቋመ። ይህ ኮሚቴ በአልኳሪዝሚ የሚመራ ሲሆን ዓለምን ለመረዳት እንዲቻል የካርታ ስራ አስፈላጊነት ስለታመነበት አስፈላጊ በጀት ተመድቦ ስራው ተጀመረ። ለካርታ ጥናትና ስራ ካርቶግራፊ የሚያስፈልጉ የሳይንስና የቴክኖሎጂ ግብዓቶች በመጀመሪያ እንዲሰበሰቡ ተደረገ። ግሪኮች ጂኦሜትሪን ቢፈጥሩትም በቀጥታ በካርታ ስራው ግብዓት አድርጎ ለመጠቀም አስቸጋሪ ነበር። ከዚህ የባግዳድ ፕሮጀክት በፊት የተሞከሩ ካርታዎች የቦታዎችን መገኛ በትክክል አይገልጹም። በዋናነት የሚታወቀው ካርታ በፔቶሎሚ የተሰራው ሲሆን ይህም ለበርካታ ክፍለ ዘመናት ተቀባይነት አግኝቶ ቆይቷል። ስራው ባግዳድ ደርሶ ወደ አረብኛ ከተመለሰና ከተጠና በኋላ ግን ብዙ ማስተካከያዎች እንደሚያስፈልጉት ምሁራን ጠቆሙ። በዚህ መሰረትም በአልኳሪዝሚ የተመራው የሳይንቲስቶች ቡድን ስራውን ጀመረ። በአዲሱ የካርታ ስራ የ latitude እና longitude መስመሮችን በመጠቀም የከተሞችን መገኛ በትክክል በዲግሪ በማስላት እንዲታወቅ ሆኗል። ፔቶሎሚ ለተወሰኑ ስፍራዎች የሰጣቸው የአንግል መገኛ አለ። ሆኖም የአልጀብራና የትሪጎኖሚ ሂሳቦች አለመተዋወቅ ያገኛቸው ውጤቶች ትክክለኛ እንዳይሆኑ አድርጓል። ለመጀመሪያ ጊዜ የቦታዎቹ መገኛዎች ዳብረው የቀረቡት በአልኳሪዝሚ ሲሆን ከእርሱ በኋላ አልቢሩኒ የተባለ ሌላ ሙስሊም ሳይንቲስት ካርታውን በማሻሻል ዘመናዊ መሰረት አስይዞታል። ይህን የዳበረ የካርታ ሳይንስ እንዲጠቀሙ አስትሮኖሚ ወሳኝ ሚና ነበረው። ከባግዳድ ከፍታ ላይ የተገነባው አሸምሲያ የተባለው የምርምር ጣቢያ የምድርን ቅርጽና ይዘት ለመረዳት ጠቅሟል። ዛሬ ምድርን ፎቶ እስከ ማንሳት የተቻለው የሰማይ አካላትና ምድር የጠበቀ ግንኙነት እንዳላቸው ስለታወቀ ነው። የሰማይ አካላትን መረዳት የምድር ጠባይና ቅርጽ ጋር ተያያዥ መሆኑን ሳይንሳዊ በሆነ ስልት ቀድሞ የተረዱት የባግዳድ ሳይንቲስቶች ናቸው። ከባግዳድ ሳንወጣ ማይክሮባዮሎጂ፣ ኬሚስትሪ፣ ሕግ፣ philosophy፣ theology፣ medicine፣ pharmacology፣ ታሪክ ዘመነው ወደ አውሮፓ የሸፈቱባት ከተማ መሆኗን እናስታውስ። ይቺ ከተማ ድፍን 400 ዓመታትን ዓለምን ለማሰልጠን እጅግ በዘመነና ፍትህን በያዘ መንግስት እየተመራች ለዘመናዊ ስልጣኔ መሰረት ጥላለች። ባግዳድ በ13ኛው ክፍለ ዘመን የሞንጎል ወረራ ከቻይና ወደ መሃል ኤዥያ እየገሰገሰ ህዝቦቹን ይጨፈጭፍ ጀመር። በግስጋሴው በቀጥታ ከኢስላማዊ መንግስት ጋር ተገናኘ። የባህል ልዩነቱና የወረራ ልማዱ ጦር እንዲያነሳ ስላደረገው ባግዳድን ዶግ አመድ አደረጋት። ህዝቦቿንም ጨፈጨፋቸው። ከ400,000 በላይ መጻሕፍትም ተዘረፉ፣ ተጣሉ፣ ተቀደዱ። ያቺ ለዓለም የጥበብ ብርሃን እየሰጠች የነበረች ከተማ ላታገግም ተሰበረች፣ ላትድን ቆሰለች፣ እስትንፋስ ላይኖራት ጠወለገች። ባግዳድ 2003 ዓመተ ምህረት። ከተማዋ ታሪክ ያላት አትመስልም። ህዝቦቿ እንደ ጥንቱ ዘመን በጥናትና ምርምር የሚያሳልፉ አይደሉም። በምዕራቡ ዓለም ሲጃራና አልኮል በየካፌው ይዞ መታየት ፋሽን እንደሆነው የባግዳድ መቀመጫዎችም የሺሻ ጀበና በያዙ ወጣቶች ተሞልታለች። ወደ ውጭ የምትሸጠው የነዳጅ ዘይት ለኢኮኖሚዋ ሕይወት ሆኗታል። ኢማሙ አህመድን ያሳደገች ከተማ ግን አትመስልም። አቡ ሐኒፋ ጥበብ የዘሩባት፣ አልኳሪዝሚ አልጀብራን የቀመረባት፣ አልራዚ 20 ቅጽ የሕክምና ጥራዝ ያዘጋጀባት፣ ጃቢር ኬሚካሎችን በመቀመም ኬሚስትሪን ያፈለቀባት ከተማ ግን አትመስልም። ፍዘትና ዝምታ ይታይባታል። በሐሳብ ጭልጥ ያለች ትመስላለች። ሰው በሰላም ወጥቶ ይግባ የሚበላው አይጣ እንጂ በጥበብና ስልጣኔ ረሃብ ተመታለች። ጉዳዩን ለመረዳት አለት ሰርስሮ በሚገባው የናሳ መሳሪያ የፈተሸችው አሜሪካ ባግዳድ ብሎ ስም እንዳይነሳ የፈለገች ይመስላል። ኢስላማዊ ጥበብና ታሪክ ለህልውናዋ እንደሚያሰጋት ሁሌም ታስባለች። በተቻለ መጠን ኢስላማዊ መንፈስና ጥንካሬ የሚታይባቸውን አካባቢዎች ማፈራረስና ታላላቅ መንግስታት በትናንሽ መንደሮች ሲቀየሩ ማየት በስልጣን እንድትቆይ የሚያደርጋት ይመስላታል። ያም ሆነ ይህ የኢስላም መጠላት ወይም መጥፋት ለካፒታሊስቷ አሜሪካ ጥቅሙ ብዙ ነው። 2003 የተመረጠ ዓመት ሆነ። የስልጣኔ ማማዋ ባግዳድ ከሰማይ በሚዘንቡ የእሳት ቦቴዎች ተመታች። የተኛችው ከተማ እግሬ አውጭኝ ብለው ሕይወታቸውን ለማዳን በሚሯሯጡ ልጆቿ ጩኸት፣ የሞቱትን ለመቅበር ዶማ ይዘው በሚደበድቧት ቀባሪዎችና በሚዘንበው የእሳት ናዳ ነቃች። ግን ያዳነችው ልጅ አልነበራት። መሃል ጎዳና ሆኖ እንደሚገጭ ሕፃን ያለምንም መከላከል ራሷን አሳልፋ ሰጠች። ከ2003 በኋላ ልጆቿ ቢያንስ 16 ሰዓት መብራት ያገኙ ነበር። አሁን ግን ከ4 ሰዓት የዘለለ የኮረንቲ ብርሃን ማየት አይችሉም። ቀድሞ ሰላማዊ እንቅስቃሴ ነበር። አሁን ግን ወዲህም ወዲያም የሚሞት ሰው አለ። የሚፈነዳ ቦምብ አለ። የሚተራመስ ህዝብ አለ። የሚደፈሩ ሴቶች አሉ። በረሃብ የሚሞቱ ህፃናት አሉ። አሜሪካ ከጦርነቱ በኋላ እንዲህ ያሰበች፣ ለጦርነቱ ብዙ ወጪ አውጥታለች። ስለዚህ አንዳች ትርፍ ማግኘት አለባት። ምክንያቱም በካፒታሊዝም የኢኮኖሚ ንድፈ ሐሳብ ወጪ ሲወጣ የሚመለስ ትርፍ መኖር አለበት። ያ ካልሆነ ጤናማ ኢኮኖሚ አይኖርም።
ስለዚህ ባግዳድን ለማውደም ላወጣችው ወጪ ራሷ ባግዳድ መክፈል ይኖርባታል የሚል አቋም ያዘች። ለዚህም ለዘመናት የተኛችው ከተማ በቀላሉ ተሞኘች። የትምህርት ፖሊሲው ተቀይሮ ዘመናዊ ወይም አሜሪካዊ እንዲሆኑ ሹማምንቱን አሳመኑ። ካሪኩለሙም በአንድ የአሜሪካ ዩኒቨርሲቲ እንዲቀረጽ ተባለና ለዚህ ባግዳድ ከ400 ሚሊዮን ዶላር በላይ እንድትከፍል ሆነ። ሌሎች ዘርፎችም እንዲሁ አሜሪካን ሊጠቅም በሚችል ስልት ተቀናበሩ። የባግዳድ ውልደትና ሞት ይህን ይመስላል። የባግዳድ ስልጣኔ የወደቀው በወራሪዎችና በዘራፊዎች ነው። የስልጣኔን ብዝሃነት መረዳት የማይችሉ ወራሪዎች ባደረሱባት አደጋ ነው። ሞንጎሎች ድንገት የተነሱ ህዝቦች ስለነበሩ ጥንታዊውን የወረራ ታሪክ ነው የደገሙት። የአሜሪካና የአውሮፓ ወረራ ግን ለዓመታት በሚመራመሩ ሳይንቲስቶቻቸው በተደገፈ ምርምር የተመሰረተ የባህል፣ የማንነት፣ የፖለቲካና የኢኮኖሚ ዝርፊያ ነው። የዳበሩ ወይም የደደቡ ሞንጎሎች ናቸው ማለት እንችላለን። ደማቋ ጨረቃ ዛሬም በምሽት ትታያለች። ደማቁ ስልጣኔ ግን የለም። ካሁን አሁን ምን አይነት አደጋ ይመጣብኝ ይሆን በማለት የሚጨነቁ ዜጎች ናቸው ያሉት። በሀገሪቱ ኢራቅ በየቀኑ በአማካኝ ከ1500 ዜጎች በላይ ይሰደዳሉ እግሬ አውጭኝ ብለው። የተበደሉ ታሪኮች ሲወሱ ባግዳድን የሚረሳ ካለ ስለተበደሉ ታሪኮች እያወራ አለመሆኑን ልብ ሊል ይገባል። የዛሬውን እዚህ ላይ ያበቃውን። ቤተሰብ ያልሆናችሁ subscribe እያደረጋችሁ ተቀላቀሉ። በሚቀጥለው በሌላ ታሪክ እስከምንገናኝ አመሰግናለሁ። ቻው። ባግዳድ የኢስላም የማለዳ ወርቅ ከ750 እስከ 1258 ከመሐመድ አሊ ወይም ብርሃን አዲስ። በ10ኛው ክፍለ ዘመን የምናገኛት ባግዳድ ቢያንስ 800 ሺህ ያህል ነዋሪ ነበራት። በጊዜው ከቆንስጣንጢኖስ ቀጥላ ሁለተኛዋ የዓለም ግዙፍ ከተማ።